የአሸባሪውና ወራሪው የህወሓት ታጣቂዎች በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ በተወሰደባቸው የማጥቃት እርምጃ የንፋስ መውጫ ከተማን ጨምሮ በደቡብ ጎንደር ዞን ተቆጣጥረዋቸው የነበሩ አካባቢዎች ነጻ ወጡ። ኢትዮጵያውያንና የኢትዮጵያ ወዳጆች በትዊተር የሚያደርጉት ዘመቻ ለውጥ እያመጣ መሆኑን የማህበረሰብ አንቂዎች ገለጹ። የህወሓት የሽብር ቡድን በስልጣን ላይ በነበረባቸው 27 ዓመታት እዚህ ግባ የሚባል የምጣኔ ሀብት እድገት አላስመዘገበም ሲሉ የቀድሞ የቡድኑ ባለስልጣንና ዲፕሎማት ገለጹ። እንዲሁም የዚህ ዓመት የደባርቅ ዩኒቨርሲቲ አንድ ተመራቂ በምርቃቱ ማግስት አሸባሪው ትህነግ በሀገር ህልውና ላይ የደቀነውን አደጋ ለመቀልበስ ወደ ግንባር ለመዝመት መዘጋጀቱን የተመለከተ ዜናም ይዘናል። ተመልካቾቻችን አብራችሁን እንድትቆዩ በአክብሮት እጋብዛለሁ። እንደምን አምሽታችኋል ተመልካቾቻችን። የምሽት ዜናዎቻችን ወደ እናንተ እናደርሳለን። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። መልካም ጊዜ። የአሸባሪውና ወራሪው የህወሓት ታጣቂዎች በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ በተወሰደባቸው የማጥቃት እርምጃ የንፋስ መውጫ ከተማን ጨምሮ በደቡብ ጎንደር ዞን የተቆጣጠሯቸው የነበሩት አካባቢዎች ነጻ ወጡ። የሰሜን ምዕራብ እዝ አንደኛ ኮር አዛዥ ብርጋዴር ጀነራል ብርሃኑ ጥላሁን የሽብር ቡድኑ ከነመሪዎቹ እየተበተነ እንዳለና እንዲሁም አማራ ክልል የገባው ኃይል መውጫ የለውም ብለዋል። በርካታ ንጹሐን በሽብር ኃይሉ የተገደለበትና ከፍተኛ ውድመት የተፈጸመበት የንፋስ መውጫ ከተማ ነዋሪዎች መከላከያ ድል አድርጎ ወደ ከተማው ሲገባ በደስታ አቀባበል አድርገዋል። ንብረት የተሆነ ተጨማሪ አለው።
የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻ በደቡብ ጎንደር ዞን በወራሪ አሸባሪ ህወሓት ታጣቂዎች ተይዘው የነበሩ ጋሳይ፣ ክምር ድንጋይ፣ ጎብጎብ፣ ሳሊና የንፋስ መውጫ ከተሞችን ነፃ በማውጣት ወደፊት እየገሰገሱ ነው። በወራሪ አሸባሪ የህወሓት ኃይሎች ከፍተኛ ውድመት የደረሰባት፣ በርካታ ንጹሐንም የተገደሉባት የንፋስ መውጫ ከተማ ነዋሪዎች መከላከያ ወደ ከተማዋ ሲገባ ደስታቸውን በመግለጽ ምግብ ጭምር በማቅረብ ተቀብለውታል። የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻው ከህብረተሰቡ ጋር በመሆን ወራሪውን ኃይል በመምታት ጣፋጭ ድል እየተመዘገበ መሆኑን የሰሜን ምዕራብ ዕዝ አንደኛ ኮር አዛዥ ብርጋዴር ጀነራል ብርሃኑ ጥላሁን ለኢቲቪ ተናግረዋል።
በዚህ ግንባር በርካታ ድሎች ተገኝተዋል። ትላንት ሌሊት ከፈረሰ በኋላ ሊቆም አልቻለም። በየቦታው በእርግጥ ለማገድ የሚያደርጋቸው ጥረቶች አሉ። በደፈጣም ለማዘግየትም የሚሰራቸው ስራዎች አሉ። እነሱን ደግሞ እኛ በፍጥነት እየጠረግን እየተቆጣጠርን አሁን እዚህ ደርሰናል ማለት ነውና ፍጥነት አለው። የአሁኑ ስራ በጣም ፍጥነት ያለው ነው። የመከላከያ ኃይላችን እንግዲህ ያው ከህዝብ የወጣ እንደመሆኑ መጠን ህዝቡም በደስታ በእልልታ እየተቀበለ፣ ምግቡን እያቀረበ፣ የጠላትን ዱካ እየተናገረ የት የት እንዳሉ ለሰራዊቱ ከፍተኛ የሆነ ድጋፍ እገዛ እያደረገ ነው ያለው። ደስታውም በጣም ከመጠን በላይ ነው። ይሄ ከሃዲው ጁንታ ህዝባችን ሰሞኑን በጣም ነው የጎዳው። ዘርፎ ነው የሄደው። የቀረ ቤት የለም። ስለዚህ እንደዚህ አይነት ወራዳ ተግባር በእውነቱ ይሄ ህዝባችን ማየቱ በጣም የሚያሳዝን ነገር ነው። ዝሮ ዝሮ ግን አሁን ያው ዋጋውን እያገኘ ስለሆነ ችግር የለም።
የአሸባሪው ህወሓት ኃይል አመራሮች በደረሰባቸው ሽንፈት ከመኪና ወደ እግር ጉዞ ወርደዋል ያሉት ብርጋዴር ጀነራሉ የአሸባሪው የህወሓት ኃይሎችን ባሉበት ለማስቀረት መከላከያ እያሳደዳቸው ነው ብለዋል።
ጁንታው በእብሪት ተነሳስቶ የወረራቸውን አካባቢዎች ሙሉ በሙሉ ማጽዳት ነው፣ ማጥፋት ነው። ይሄን ስናደርግ ደግሞ ጁንታው እግር ሳይተክል እግር ለእግር እየተከታተልን አሁን ከመኪና ማውረድ መጀመር አለብን። ከመኪና እየወረደ ነው። በየቦታውም እየተንጠባጠበ የቀራለ እሱም እየተለቀመ ነው ከኋላ ወደሚሸሽበት አቅጣጫም ተዘግቶ ነው ያለው።
አሁን ልክ ትግራይ ላይ ያየውን ጉድ ያያታል እንጂ የዚህ ገብተህ መውጣት በሰላም መውጣት ብሎ ነገር አይሰራም። ስለዚህ ይህን ተግባር እንፈጽማለን።
ብርጋዴር ጀነራሉ ህብረተሰቡ ለመከላከያ ሰራዊት፣ ለልዩ ኃይልና ሚኒሻው ደጀን በመሆን እንዲሁም በመደራጀት ኢትዮጵያን ለማፍረስ ሲኦል እገባለሁ የሚለውን አሸባሪ ኃይል ወደ ተመኘው ሲኦል ሊሸኘው ይገባል ብለዋል።
ጁንታው ኃይል ዋናው ዓላማ ስርዓት መቀየር ነው ይላሉ። ስርዓት መቀየር ብቻ ግን አይደለም። ስርዓት መቀየር ሳይሆን አገር ማውደም ነው፣ አገር ማጥፋት ነው፣ አገር ማፍረስ ነው፣ ኢትዮጵያን ማፍረስ ነው። የማፍረስ ምልክቱ ደግሞ ህዝቡን ምን እያደረገ እንዳለ ማየት ይቻላል። አሁን እስኪ እዚህ ከተማ ያለ ህዝብ ጠይቁ፣ ምን አድርጓቸው እንደሄደ። እነሱ የስርዓት አራማጅ ናቸው እንዴ? ድሆች ናቸው እኮ። ከድሆቹ አፍ ነጥቆ ነው ሽሮ ሳይቀር እየጫነ ነው እየወሰደ ያለው። ስለዚህ በአጠቃላይ ሲታይ ስርዓት መቀየር ብቻ ሳይሆን አገር ማጥፋት ስለሆነ ይሄን አገር አጥፊ የሆነ ኃይል ደግሞ ማንም ትዕግስት ሊኖረው አይገባም። በመሰረቱ ማንኛውም ህዝብ ተነሳስቶ ኢትዮጵያን እወዳታለሁ የሚል ሁሉ መሰለፍ ነው ያለበት። ይሄ ለማንም አይደለም፣ ለራስህ መከላከል ነው። ራስህን መከላከል ነው። ራስን ማዳን ነው። አገርን ማዳን ነው። ስለዚህ አገር አጥፊዎች ናቸው። ስለዚህ ህዝብን ነው እየጎዳ ያለው። ህዝብን እየጎዳ እስካለ ድረስ ይሄን የመታደግ ጉዳይ በመንግስትም በህዝብም በሌላ አካልም ትኩረት መደረግ አለበት ብዬ አስባለሁ።
አሸባሪው ኃይል ወረራና ውጊያ በከፈተባቸው ሁሉም ግንባሮች በጀግናው መከላከያ ሰራዊት፣ በልዩ ኃይሎችና በሚኒሻው እንዲሁም በየአካባቢው በተደራጁ የህብረተሰብ ክፍሎች እየተቀጠቀጠ ከባድ ኪሳራ እየደረሰበት እንዳለና ቡድኑ ወደ አመድነት እስኪቀየር ይህ ቅንጅት ሊቀጥል ይገባዋል ተብሏል። ለኢቲቪ ንብረት የተሆነ ከነፋስ መውጫ ከተማ።
የምዕራብ ጎንደር ዞን ሕዝብ ለሀገር መከላከያ ሰራዊት ያሳየው ድጋፍና ክብር የትኛውንም ግዳጅ በድል እንዲወጣ ተጨማሪ ወኔና ብርታት ሆኖታል ሲሉ የስምንተኛ ሜካናይዝድ ጦር አዛዥ ብርጋዴር ጀነራል ናስር አባዲጋ አስታወቁ። የምዕራብ ጎንደር ዞን አስተዳደር ከዞኑ ሕዝብ ያሰባሰባቸውን 15 ሰንጋዎችና 11 ፍየሎች በገንዳ ውሃ ከተማ ለሚገኘው የሀገር መከላከያ ሰራዊት አስረክቧል። ብርጋዴር ጀነራል ናስር ድጋፉን በተረከቡበት ወቅት እንዳሉት ሰራዊቱ ወደ አካባቢው ከደረሰ ጊዜ ጀምሮ ህዝቡ ሁለንተናዊ ድጋፍ እያደረገ ይገኛል ብለዋል። ህዝቡ የልማት አርበኛ ብቻ ሳይሆን የሀገር ዳር ድንበርን ጠብቆና አስከብሮ ያኖረ የሀገር ዘብ ጭምር መሆኑንም አስመስክሯል ብለዋል። ሰራዊቱ ደጀን ከሆነው ህዝብ ጋር በመሆን የትኛውንም የውጭና የውስጥ ጠላትን በአጭር ጊዜ ውስጥ ለመደምሰስ ዝግጁ መሆኑንም ተናግረዋል። የዞኑ ዋና አስተዳዳሪ አቶ ደሳለኝ ጣሰው በበኩላቸው በሀገር አንድነትና ሉዓላዊነት ላይ የማይደራደረው ህዝብ ለህልውናው ዘመቻ የላቀ አስተዋጽኦ እያደረገ መሆኑን ገልጸዋል። ህዝቡ ለሀገር መከላከያ ሰራዊት የተለየ ክብርና ፍቅር አለው ያሉት አቶ ደሳለኝ ሰራዊቱ ሀገራዊ ግዳጁን ሲወጣ ህዝቡ የኋላ ደጀን በመሆኑ እንደሚያግዘው አረጋግጧል። ከደጀንነት ባለፈ ከሰራዊቱ ጎን በግንባር ተሰልፎ መስዋዕትነት እየከፈለ መሆኑንም ጠቅሰዋል። ከዚህ በፊት በሁመራ፣ በሰሜን ጎንደርና በደቡብ ጎንደር ግንባሮች በሚገኙት 177 የእርድ ሰንጋ፣ 316 የፍየልና በግ እንዲሁም ከ60 ኩንታል በላይ ደረቅ ሬሽን ድጋፍ ማድረጉን አስታውቀዋል። በቀጣይ ማህበረሰቡን በማስተባበር የተጀመረው ድጋፍ ተጠናክሮ እንደሚቀጥል ማስታወቃቸውን ኢዜአ ዘግቧል። ወደ ደቡብ ጎንደር ለወረራ የገባው የአሸባሪው የህወሓት ኃይል በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ እቅዱ ከሽፎ በሽንፈት እየተመለሰ መሆኑን የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ገለጹ። የደብረ ታቦር ከተማ ነዋሪዎችና ወጣቶችም የሽብር ቡድኑን ሀገር የማተራመስ ሴራ እንዳይሳካ ከወታደሩ ጎን በመሰለፍ የምናደርገው ትግል ይቀጥላል ብለዋል። ወደ አካባቢው ያቀናው ባልደረባችን ንብረቴ የተሆነ ተከታዩን ዘገባ ልኮልናል።
የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻ እንዲሁም የአካባቢው ማህበረሰብ ወደ ደቡብ ጎንደር ለወረራ የገባውን የአሸባሪው የህወሓት ኃይል እያሳደዱ ወሯቸው የነበሩ አካባቢዎችንም ነጻ እያወጡ ነው። በጋሳይና ክምር ድንጋይ አካባቢዎች ግንባር ላይ ያገኘናቸው የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ጠላት የመከላከያንና የአማራ ልዩ ኃይልን እንዲሁም የሚኒሻውን ጀግንነት መቋቋም አልቻለም ብለውናል።
በተለይ ሁለቱን ቀናት በተደረገበት ድብደባ ጠላት ተመክቶና ተመቶ ሁሉንም ኃይሉን ወደ መጣበት በመመለስ ላይ ነው የሚገኘው። ጠላት በዚህ ሂደት ያው የብዙ የሰው ኃይል፣ የማቴሪያል እና የሞራል ጉዳት ደርሶበታል። ጠላት አሁን ይዟቸው ከነበሩት አካባቢዎች በስፋት ወደ ተመለሰበት ቦታ እየሄደ ነው ያለው። የእኛ መከላከያ ሰራዊት፣ የአማራ ልዩ ኃይል እና ሚሊሻ እና በየአካባቢ ያሉ የአርበኛ የሆኑ የህብረተሰብ ክፍሎች በሁሉም አካባቢ ጠላትን እያሳደዱ ነው የሚገኙት።
ወራሪው ኃይል ደብረታቦር ከተማን ለመቆጣጠርና ለማውደም ቢያቅድም ለሀገራቸው ክብር በቆሙ የመከላከያ ሰራዊት በአማራ ልዩ ኃይልና ሚኒሻ እቅዱ ከሽፎ የተሸናፊነት ታሪኩን ማስቀጠልን ይዟል። የደብረ ታቦር ወጣቶችም ከተማቸውን ከጠላት ለመጠበቅ ከመከላከያና ልዩ ኃይል ጎን በመሰለፍ ለተገኘው ድል ሳይሰለቹ መስራታቸውን ይናገራሉ።
ገጀራ ያለው ገጀራ፣ ስለት ያለው ስለት በመያዝ ግድ ከጦር መሳሪያ አይደለም፣ አስፈላጊውን ሁሉ ቁሳቁስ በመጠቀም ይችን ከተማ ዘሎ መሄድ የለበትም በማለት አቁመነዋል ከዚህ ጋር።
ሌላው ቢቀር አሁን ፍተሻ ወጣቱን አደራጅተን ሌሊት ሁሉ በ shift ብርድ፣ ቁሩም፣ ዝናብ ሳይቀር እሱን ችሎ ወጣቱ በተለይ ያደረገው መስዋዕትነት በእውነት ሊረሳ የማይችል።
ይሄ ቡድን እንግዲህ ይሄ ጁንታ ቡድን በወሬ ሲወለድም ጀምሮ እስካሁን ድረስ በወሬ አገር በወሬ የሚያፈርስ ነውና ከአቅሙ በላይ ወሬውን እያፈረሰ ያለ እንግዲህ እዚህ ደብረ ታቦር ላይም ከዛሬ 3 ቀን ወይ 2 ቀን በፊት ባለ ሰዓት ማታ ሰዓት አስወርቶ እዚህ ደብረ ታቦር ያሉ የኛ ጁንታዎች ከሌሊቱ 7 ሰዓት ላይ ገብቷልና ከተማው ሰው ውጡ ተብሎ ቅስቀሳ ተደርጎ በ message የፈሩ ነጋዴዎችም አመራሮችም ከተማውን ለቀው እንዲወጡ፣ ያለው ሰውም በሽብር ከተማው ሙሉ ለሙሉ ወጥቶ እንዲገባና እነሱ ገብተው በፎቶ ተነስተው ለመሄድ ብቻ፣ ምክንያቱም ጁንታው ያየው ነው፣ ማሸነፍ ሳይሆን ይገባል፣ ፎቶ ተነስቶ መመለስ ብቻ ነው። ስለዚህ ይህን ድረስ ወጣቱ በጣም ንቃት ያለ ነው። የነሱ ሴራ ስለገባው አሁንም ድረስ ከገባበት ገብቶ ደቡብ ጎንደር ስለለቀ ሳይሆን ሰሜን ወሎ ድረስ ሂዶ እዛው መቀሌ ድረስ ከጉድጓድ እስከሚገባ ድረስ የደብረ ታቦር ከተማ ወጣት ትግሉን አሁንም እንደሚቀጥል በዚሁ አጋጣሚ ለመናገር እፈልጋለሁ።
የከተማዋ ነዋሪዎችም ከባድ መሳሪያ እየተተኮሰባቸውም ቢሆን ጠላት ያለመውን ደብረ ታቦርን የመቆጣጠር እቅድ ከሰራዊቱ ጎን በመሰለፍ ያከሸፉ ወጣቶች የኢትዮጵያውያንን ያለመሸነፍ ታሪክ አስቀጥለዋልና ምስጋና ይገባቸዋል ነው ያሉት።
አገሬን አላስደፍርም፣ አገሬን አላስነካም ብሎ ገጀራ፣ ሴት የለ ወንድ የለ፣ ገጀራ፣ መጥረቢያ፣ መከትከቻ፣ ቢላዋ ሳይቀር ይዞ እየወጣ አገሩን የሚጠብቅ ወጣቱ ነው።
ይህ ወጣት በሙሉ ደብረ ታቦር ከተማን አሁን ያስከበራት ይህ ወጣት ነው። ከገጠር እስከ ከተማ ያለው ለሰራዊቱ በሙሉ ደግሞ ስንቁን ሁሉን ነገር እያዘጋጀ እግሩን እያጠበ ሙሉውን እያደረገ ነው። ለምን? የአያት የቅማንቱን ታሪክ ይዞ ነው። የቴዎድሮስን ታሪክ ይዞ ነው።
የአሸባሪው የህወሓት ኃይሎች ጠባችን ከመንግስት ነው በሚል አታለው ገብተው የአማራ ከተሞችን እያወደሙና ንጹሐንን እየገደሉ ነው የሚሉት የደብረ ታቦር ወጣቶች ቡድኑን ለማጥፋት ሁሌም እንታገላለን ብለዋል።
በየጊዜው ሲሸነፉ ወደ ህብረተሰቡ ወደኛ ወደ አማራ ይጠጋሉ። ሲያሸንፉ አመራሩንም አማራንም ሂሳብ እናወራረዳለን ይላሉ። እኛ እኮ ገና የሚወራረድ እነሱ ላይ ሂሳብ አለን እኮ።
ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የዕድል ቁጥር በስልኮ ይደርሶታል። ከምንጊዜም አጋሮ በቀረበሎት ገጸ በረከት ባለ ዕድል ይሁኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የናፍቆት ትዝታሽ ካለን በሕይወት ፍጹም የማልረሳሽ ውድ አገር እናት ይህ ነው አይባልም ክብረ ኩራታችን በነጻነት ስንኖር በኢትዮጵያዊነታችን።
ተመልሰናል ተመልካቾቻችን፣ አሁንም ቆይታችሁን ከኛ ጋር አድርጉ። አሸባሪው ትህነግ በሁመራ ግንባር የሚያደርገው ሙከራ በጸጥታ መዋቅርና ህብረተሰቡ ትብብር መክሸፉን የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር አስታወቀ። የአካባቢው ነዋሪዎችን ሰላም ለማስጠበቅና የሀገራቸውን ህልውና ለማስከበር ዝግጁ መሆናቸውን የሁመራ ከተማ ነዋሪዎች ገልጸዋል። ራይል ፍሬው ተጨማሪ አላት።
የሁመራ ከተማ ከአጎራባች የሱዳንና ኤርትራ ሀገራት የምታገናኝ የድንበር መዳረሻ ከተማ ናት። ወራሪው ትህነግ ከትጥቅ ጊዜው ጀምሮ እንደ መሸጋገሪያ ሲጠቀምባት የቆየች እንደመሆኗ ዛሬም ከተማዋን ለመቆጣጠር ብሎም ከአጎራባች ሱዳን መተላለፊያ መንገድ ፍለጋ በርካታ ትንኮሳዎችን ፈጽሟል። ሆኖም በግንባሩ ከተሰለፈው ሰራዊት ባሻገር በደጀንነት አካባቢያቸውን ነቅተው የሚጠብቁት የከተማዋ ነዋሪዎች ከሰራዊቱ ጋር በመቀናጀት እቅዱን እያከሸፉ ይገኛሉ።
ለእነሱ የ center ቦታ ነው። ትጥቃቸውም ስንቃቸውም የሚመላለስበት የነበር ይህ አካባቢ ነው። ሁሉም ሰው ይሄ ነገር ያውቀዋል። የመኖርና ያለመኖር ነው አሁን ለእኛ ይሄ ትግል።
በንቃት አካባቢያችንን እየጠበቅን ያለ ነው ማለት ነው። እያንዳንዷን አካባቢ በንቃት ስንንቀሳቀስም፣ ስንተኛም፣ ስንቀመጥም፣ ስንበላ፣ ስንጠጣም ይችን እያሰብን ያለ ነው ማለት ነው። ምክንያቱም ቅንጣት ታክል በዚች በምንም ተአምር እንደማይገባ ማወቅ አለበት። ከአሁኑ ተስፋ መቁረጥ አለበት ማለት ነው።
ለሀገር ሕልውና ዘመቻው ስኬት የሁመራና አካባቢው ወሳኝ ስፍራ ስለመሆኑ የተረዱት ነዋሪዎቹ ከደጀንነት ግንባር እስከ መዝመት የዘለቀ ድጋፍ እያደረጉ ይገኛሉ።
በጣም ቀኝ እጃቸው የሆኑ ሰዎች አመራሮች ሀምዳይት፣ ሀሸባ የሚባሉ የሱዳን ቦታዎች አላቸው። እነዛን ሰዎች ከ7,000 በላይ የልዩ ኃይልም አለው እዛ፣ ያን ማምጣት ይፈልጋል። ይሄ ደግሞ እዚህ ያለው ነዋሪ ህብረተሰብ ከጎን ካለው የጸጥታ አካልም ከፌዴራልም ከመከላከያም ከአድማ በታኙም ከልዩ ኃይሉም እንዲሁም ከሚሊሻውና ከፋኖ ጎን በመቆም በስንቅም በሞራልም በጉልበትም ቆሞ ስለሚጠብቀው ሊያደርጉትም ሊሆንም አይችልም። ማለምም ማሰብም የለባቸውም ብዬ ነው።
ከልዩ ኃይልም ጋር ሁነን፣ ከፋኖም ጋር ሁነን፣ ከወታደርም ከፌዴራልም ጋር ሁነን ከጎናቸው እየጠበቅን ነው፣ እየተከላከልን ነው። ያው ለሰራዊቱ ስንቅም እናዘጋጃለን፣ አንዳንድ የሚዋጣው ነገር እናዋጣለን፣ ሁሉም እናደርጋለን።
የክልሉ መንግስት የክተት ጥሪን ተከትሎ በርካቶች የዘመቻ ስልጠና እየወሰዱ መሆኑን የሚገልጹት የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ጠላትን ለመከላከል በቂ ዝግጅት ስለመደረጉ ይገልጻሉ።
የክልላችን መንግስት የክተት አዋጅ የክተት ጥሪ ካወጀበት ቀን ጀምሮም ህዝባችን በጣም እየተመመ ነው ያለ። አካባቢውን ከጠላት ከሰርጎ ገብ ነፃ ለማድረግ እየሰራ ነው ያለው። ይሄ ጦርነት ያው አሸባሪው ወያኔ ህዝባዊ ጦርነት ስላደረገው ህዝቡም ይሄም ተነሳስቶ አካባቢ እንዲጠብቅ፣ ሁለተኛ የህዝብ ጦርነት እንደሆነ እየቀሰቀስን ያለ ነው። ሰፋፊ መድረኮችን አካሂደናል። አሁን በእነዚህ መድረኮችንም ማህበረሰቡ የሚያነሳው አንድም ጠላት ከገባ ላይወጣ፣ መጀመሪያ እንዳይገባ ማድረግ፣ ከገባ ደግሞ የማይወጣበት መቀበሪያ ማድረግ አለብን ብሎ ነው ተግቶ እየሰራ ያለ። ለጸጥታ አካሉ የመረጃ ምንጭ ሆኖ ራሱም ጸጥታ ሆኖ እየሰራ ነው ያለ ማለት ነውና እጅግ
የሁመራና አካባቢው ለወራሪው ኃይል እስትንፋሱ በመሆኑ በርካታ ሙከራዎች አድርጎ መክሸፉን የገለጹት ዋና አስተዳዳሪው ይህም የጸጥታ መዋቅሩ ከህብረተሰቡ ጋር በቅርበት በመስራት የተገኘ ውጤት ነው ብለዋል።
እያንዳንዱ ወጣት ዛሬ ማን ገባ ማን ወጣ ብሎ እንዲከታተል አደራጅተን ስምሪት ሰጥተናቸዋል። እያንዳንዷ ከተማ በቁጥጥር ውስጥ ናት። በከተማው ህዝብና በወጣቱ በቁጥጥር ውስጥ ሆኖ በእያንዳንዱ ሰዓት መረጃ እንለዋወጣለን። ጠላት ዛሬ ወጣ ገባ፣ የት አለ፣ የት ቦታ ደረሰ የሚል የሚከታተል ነው ማለት ነው። ስለዚህ እኛ ብዙ ግንባሮች ናቸው ያሉት። የሱዳኑ ግንባር አለ። በዚህ ማይካድራን የመሰለ ጨፍጭፎ የሄደ የወያኔ ተላላኪ ባለሀብቶችንም የሚያስተባብሩ የሳምሬ ቡድንም ሌላውም በምስራቁ ቀጠና ደግሞ በማይጸብሬና በማይገባ ግንባር የሚመጡ የተከዜ ማዶ ያሉት ማለት ነው። ለዛ ጭምርት የሚመክት ነው እያደራጀን ያለ። ከውስጣችንም ቢገውስ ይሄን ማን ይመክተዋል የሚልም ጭምርት እያደራጀን ወጣቱም እያሰለጠን ቀናት በትንሽ ቀናት እያሰለጠን ወታደራዊ ዲሲፕሊኑ በመከላከያም በሌላውም ኃይል ስልጠና እንዲሰጣቸው ተደርገው ተዘጋጅተዋል ማለት ነው። ስለዚህ ከመጣ ላይመለስ ለመቅበር ተዘጋጅተናል።
የአፍራሽ ኃይሎችን ወረራ በማምከን የሀገርን ሉዓላዊነት ለማስከበር የቀድሞ አርበኞችን ሚና እንደሚወጡ በህልውና ዘመቻ እየተሳተፉ የሚገኙ የፋኖ አባላት ተናገሩ። አባላቱ በሁመራ ግንባር ግዳጃቸውን እየተወጡ ስለመሆኑም ገልጸዋል። ራይል ፍሬው እንደሚከተለው አሰናድታለች።
ህወሓት ሴረኛ ነው። አገርን እየቆራረጠ አገርን እያከፋፈለ እኛን በእኛን እያበላላ ይኖራል። ለዚህ ደግሞ ታግለን የኢትዮጵያ ሕዝብ ሆብለን ታግለን ለማስወጣት ተሰልፈናል።
ያው እኛ አርሶ አደሮች ነን። አርሶ አደር ማለት ደግሞ ያው አሁን እዚህ የሚታየው ሰራዊት ፋኖ ነው። ፋኖ ማለት በሰላም ጊዜ አርሶ አደር፣ በችግር ጊዜ ደግሞ ወታደር የሆነ፣ ደሞዝ ምንም ምንም ጥቅማ ጥቅም የማይፈልግ፣ ለሀገር ሕልውና አባቶቻችን ከዚህ በፊት በአድዋ የሰሩትን ታሪክ፣ የአድዋን ድል አስጠብቀው ያቆዩንን ታሪክ ለማስጠበቅ አገር አፍራሽ የሆነውን የህወሓት ቡድን ለመዋጋት አሁን ወቅቱ የምታውቁት ክረምት ነው። ያረስነውን እርሻ ሀብት ንብረታችን ጥለን ነው ወደዚህ ግንባር የመጣ ነው። ከዚህ በፊትም በአዲጎሹ ግንባር ቆይተን ነበር። አሁን ደግሞ በዛ ብዙ ኃይል ስላለ ይሄኛው ቀጠና ደግሞ ያስፈልጋል ስለተባለ ተጨማሪ ነው ወደዚህ የመጣ ነው። ከዚህም የባሰ እንትን ካለ እየተንቀሳቀስን በራያ በኩልም ችግር አለ እየተባለ ነው። በሁሉም ቦታ እየተንቀሳቀስን ጠላትን መቅበር እንፈልጋለን። ጠላት ጠፍቶ ኢትዮጵያ ሰላም እንድትሆን እንፈልጋለን።
እኛ ከዚህ በፊት በቀራቅር ስንገባ ቀጥታ ወደ ምሽጉ ስንገባ ወዲያውን ፈርሰው ነው የሸሹ ማለት ነው። ከዚህ በፊትም በተለያየ ቦታ እናውቃቸዋለን። የእነሱ ሱሬ እናውቀዋለን፣ ሱሪያቸውን እናውቀዋለን። ተፈታተነን ብዙ ጊዜ አብረንም ስንታገል ቆይተናል። ከእኔ ጋር ለብዙ ዓመት አብረን ታግለናል ማለት ነው።
አሁን ከእነሱ ጋር መጨረሻው ለምነናቸው ተጋብተን ተዋልደን በአንድ እንኖር ነበር፣ እንኑር አገራችን እንቀይር ብለን ነበር። አሁን ውጊያ ላይ ህዝባችን እያሰባሰብነ ደንበራችን እየጠበቅን ነው።
ሁሉም በፔስኩምን በተለያየ ምክንያት ከቤቱ ሁላ የሚጮህ የነበረ አሁን በዚህ ቦታ ተሰልፎ ጁንታውን ለማባርከክ ከኛ ጋር ተሰልፎ መታገል አለበት። እነሱ የተወሰነ መሳሪያ ታጥቀው ተጠራቅመው ቢመጡ ከኛ 10 ሰው ብቻ ይበቃቸዋል ማለት ነው። ስናየው ለውስን በተለያየ ቦታ ስንሞክራቸው ቀላል ናቸው። በወሬ መፈታት የለብን። የሀገራችን ህዝብ ጠንክሮ መታገል አለበት ልል እፈልጋለሁ።
በምርቃቱ ማግስት አሸባሪው ትህነግ በሀገር ህልውና ላይ የደቀነውን አደጋ ለመቀልበስ ወደ ግንባር በመዝመት ከአሸባሪ ቡድን ጋር ለመፋለም መዘጋጀቱን የደባርቅ ዩኒቨርሲቲ የዚህ ዓመት ተመራቂ ሽመልስ ግንብነህ ይናገራል። ተመርቆ ወደ ስራ ለመግባትም ሆነ በሰላም ለመኖር ሀገር ያስፈልጋል የሚለው ተመራቂው አሁን ላይ ኢትዮጵያን ለመበታተን አልሞ ጦርነት የከፈተውን አሸባሪ ቡድን መፋለም ጊዜ የሚሰጠው ጉዳይ አለመሆኑንም ይገልጻል። ሪፖርተራችን ይሄነው ዋጋቸው ከተመራቂው ጋር ቆይታ አድርጓል። ከራሱ አንደበት እንከታተል።
ሽመልስ ግንብነህ እባላለሁ። የደባርቅ ዩኒቨርሲቲ የሶስተኛ ዓመት የማናጅመንት ተመራቂ ተማሪ ነኝ። በመመረቄ በጣም ደስ ብሎኛል። ምክንያት ደስ ያለኝ አንዱ ዋናው በተለያዩ ውስብስብ ችግሮች መሀል እዚህ ኮቪድ ነበር። አሁን በተፈጠረው ክፍተቶች፣ ችግሮች፣ ሳንካዎች ተመርቄ ለዚህ በመብቃቴ ደስታዬ ወሰን የለውም።
መነሳንስ ከቀኝ ወደ ግራ እንድታዞሩ ጠይቃለሁ። ተመርቃችኋል፣ እንኳን ደስ ያላችሁ።
ከዚህ ቀጥዬ ግን መናገር የምፈልገው መመረቅ አንዱ ትልቅ ግቡ ነው። ዋናው ግን አገራችን ኢትዮጵያ ሰላም ስትሆን ነው። ሰላም ከሆነ ነው እኛም ወጥተን መግባት የምንችለው፣ መስራት የምንችለው፣ መቀጠር የምንችለው። ይህ ሁሉ ሰላም ከሌለ ግን ከንቱ ነው። በዋናነት አሁን ተመርቅ ያለው ብዬ ዝም አልልም። ይሄ አንዱ ምርቃቴ ነው። ሁለተኛ ምርቃቴ ግን በኢትዮጵያ ላይ የተፈጠረውን ችግር ግንባር በመፋለም እንደ ጓደኞቼ ከአሁኑ ሰዓት ጀምሮ ግንባር ተሰልፌ በመፋለም ጁንታውን አሁን ለሀገራችን ጠንቅ የሆነውን ነገር ማስወገድ አንዱ ትልቅ ዓላማ ነው። ያ ከሆነ ግን ሰላም ከሆነ ያያችሁት ተማሪ በተለይ እዚህ ዩኒቨርሲቲ ላይ 875 ተማሪዎች ተመርቀዋል። እነዚህ ተማሪዎች በየአቅጣጫው ሄደው ተመርቀው የሚቀጠሩበት ምቹ ሁኔታ የሚፈጠረው ዳር ደንበሩ ሰላም ሲሆን ነው። መጀመሪያ ሰላም ለማረጋገጥ ቁጥር አንድ እንደ ኢትዮጵያዊ እንደ አማርነቴም ጭምር ግንባር ላይ በመሳለፍ የተሻለ ውጤታማ ሆኜ ድል ባደረግኩት እንደ ትምህርት ዝግጅት ሁሉ በግንባርም በመሰለፍ ኢትዮጵያን ሰላሙና የዴሞክራሲ ግንባታ፣ የኢኮኖሚ ግንባታ ካደጉ አገሮች ተርታ እንድትሰለፍ ትልቁ ከአንዱ ከኔ ግዴታ ስላለብኝ ግዴታ ለመዋጣት ዝግጁ ነኝ። አሸባሪው ቡድን በአማራ ላይ በተለይ ሂሳብ አወራርዳለሁ ብሏል። ሂሳብ ማወራረድ የነበረበት ግን የአማራ ህዝብ ነው። ለ27 ዓመት ተከታታይ ጭቆናና ግፍ ሲፈጽም የነበረ፣ በኢትዮጵያ በተለይ እንዳታድግ ሲያደርገው የነበረ ሳንካ ከባድ ነው። አሁንም ቢሆን ማየት ይቻላል። የሚያደርጋቸው ነገሮች በእናቶች በእህቶች አልፎም የሰውን ሉዓላዊ ደንበር በመጣስ የሚያደርጋቸው ተንኮሎችና ሴራዎችን ሁሉም ሰው ያወገዘው ነው። የትግራይ ህዝብ ወንድም ህዝብ ነው። የትግራይ ወጣት ሌላው ህዝቡ ወንድም ህዝብ ነው። ግን ጁንታው ግን አሸባሪ ነው። እውነት ለመነጋገር የኦሮሚያ ተማሪ ወንድሜ ነው። የደቡብ ተማሪ ወንድሜ ነው። የአማራ ተማሪ በተመሳሳይ ወንድም ሆነን ያሳለፍ ነው። ተባብረን በአንድ ለኢትዮጵያ ሳንካ ነቀርሳ የሆነውን ኃይል ወይም ቡድን እየተነጋገርን እየተመካከርን የነበር ነው። እስከ ምርቃታችን ሰዓት እሱ የሚገባበት ነገር ስለማይታወቅ እሱም በአንድነት ለመደምሰስና በአንድነት ለመታገል የነበረና አንድነት እውነት ለመናገር የተሻለና የተሻለ ቁመና ነው ያየ ነው።
ኢትዮጵያ እኛ እያለን በወሮበላና በአሸባሪው የህወሓት ቡድን መቼም ቢሆን አትፈርስም ሲሉ የአዋሽ አርባ የውጊያና ቴክኒክ ስልጠና ምልምል ሰልጣኞች ተናገሩ። የኢፌዴሪ አየር ኃይል የኪነ ጥበባት ቡድን ለማዕከሉ ምልምል ሰልጣኞች የማነቃቂያ የተለያዩ ኪነ ጥበባዊ ዝግጅቶችን አቅርበዋል። በዝግጅቱም የማዕከሉ አዛዥ ብርጋዴር ጀነራል ተመስገን አቦሳ ኢትዮጵያ ብሎ ለመጥራት ሲጠየፍ የኖረው አሸባሪው ጁንታን ለመደምሰስ በቅርቡ ሰራዊቱን የሚቀላቀሉት ምልምል ሰልጣኞች በከፍተኛ ሞራልና መነቃቃት ላይ መሆናቸውንም ተናግረዋል። ኢትዮጵያን የመጠበቅ ኃላፊነት የተረካቢ ትውልድ ነው። ኢትዮጵያ እናንተን ምልምል የሰራዊት አባላት እያላችሁ መቼም አትፈርስም ብለዋል አዛዡ። የኢፌዴሪ አየር ኃይል ኢንዶክትሬሽን ዳይሬክቶሬት ዳይሬክተር ኮሎኔል ተሾመ በዳዳ የኢትዮጵያ ነቀርሳ የሆነው አሸባሪው ህወሓትን በማጥፋት ምልምል ሰልጣኞች ዳግማዊ አድዋን የሚያረጋግጡበት ነው ብለዋል። ምልምል ሰልጣኞቹ በበኩላቸው ኢትዮጵያ እኛ እያለን በወረበላና በአሸባሪው የህወሓት ቡድን መቼም ቢሆን አትፈርስም ሲሉም ተናግረዋል። ኢትዮጵያውያንና የኢትዮጵያ ወዳጆች በትዊተር የሚያደርጉት ዘመቻ ለውጥ እያመጣ መሆኑን የማህበረሰብ አንቂዎች ገለጹ። በትናንትናው ዕለት የምዕራባውያን የተራድኦ ድርጅቶች አሸባሪው ህወሓትን መደገፍ አቁሙ የሚል ከ70,000 በላይ መልእክቶች ተላልፈዋል። ዮሐንስ ፍስሐ ዝርዝር አለው።
ከቅርብ ጊዜያት ወዲህ ምዕራባውያን በኢትዮጵያ ላይ ያደረጉት ያሉትን ጫና በመተቸትና በማጋለጥ ረገድ በትዊተር የማህበራዊ ትስስር ገጽ ኢትዮጵያውያንና የኢትዮጵያ ወዳጆች ትልቅ ተጋድሎ እያደረጉ ይገኛል። ለአብነትም አንዳንድ የምዕራባውያን የተራድኦ ድርጅቶች በእርዳታ ሰበብ አሸባሪ ህወሓትን ከወደቀበት ለማንሳት የሚያደርጉትን ጥረት ኢትዮጵያውያን እያደረጉት ባሉት የትዊተር ዘመቻ በከፍተኛ ሁኔታ ተቃውሟቸውን አሰምተዋል። በተለየ መልኩ በትናንትናው ዕለት ጋሳይ አካባቢ የተማረከው የህወሓት አሸባሪ ቡድን አባል ሌተናል ኮሎኔል ገብረ ህይወት ገብረ አላፍ በእጁ ይዞት የተገኘው ከፍተኛ ኃይል ሰጪ ብስኩት ዋነኛ ማሳያ ነው። ይህንንም ተከትሎ በትናንትናው ዕለት ብቻ በተደረገው የትዊተር ዘመቻ የአሜሪካ የተራድኦ ድርጅትን ጨምሮ ሌሎች የእርዳታ ድርጅቶች የትግራይ ህዝብን ተገን በማድረግ አሸባሪ ቡድኑን የሚደግፉበትን አካሄድ የሚያወግዝ ከ70,000 በላይ መልእክቶች በትዊተር ተስተናግደዋል። በትዊተር ዘመቻው ተሳታፊ ከሆኑ የማህበረሰብ አንቂዎች አንዱ የሆነው ደጀኔ አሰፋ እንቅስቃሴው መልካም መሆኑንና ውጤትም እየተገኘበት እንደሆነ ይገልጻል።
የትዊተር campaign ኑ በጣም በጣም important ነው፣ በጣም አስፈላጊ ነው። ውጤትም ደግሞ ውጤቱ በተግባር የታየበትም ነው። አሁን የ UN ኢትዮጵያ፣ የተባበሩት መንግስታት ድርጅት በኢትዮጵያ መግለጫ ሰጥቷል ትላንት ወዲያ። ያ የሚለው ምንድን ነው? በማህበራዊ ሚዲያ የተባበሩት መንግስታት ድርጅት partisan ወይም ወገንተኝነት አሳይቷል የሚለው ሀሳብና ክስ ተቀባይነት የለውም የሚል ምላሽ ሰጥቷል። ይሄ በኢትዮጵያውያን እና በወዳጆቻችን በኤርትራውያን፣ በሶማሊያውያን እና በጣም በምንወዳቸው አፍሪካዊ ወንድም እህቶቻችን በጣም የተቀናጀ campaign እየተደረገ በመሆኑ ለዛ ምላሽ የተሰጠ ነው። ይሄ ማለት ምንድን ነው? Campaign ኖቹ ውጤት ማምጣት ጀምረዋል።
በትዊተር ዘመቻው የታየው አንድነትና መተባበርም ሁሉም ዜጋ ለሀገሩ ያለውን ፍቅር ያሳየበት እንደሆነም ነው ደጀኔ የሚገልጸው።
እኔ በጣም ፈጣሪን በጣም ነው የማመሰግነው። ኢትዮጵያዊ መሆኔን በጣም ከተደሰትኩባቸው moment ኦች አንደኛው ይሄኛው ነው። እያንዳንዱ ኢትዮጵያዊ ትዊተር account ከፍቶ በአዲስ መልክ አዲስ account ከፍቶ ቀኑን ሙሉ ሲተጋተግ ነው የሚውለው። ቀኑን ሙሉ ከጠላት ጋር ውሸት መረጃ ሲወጣ ይሄ ስህተት ነው፣ እውነተኛው ይሄኛው ነው። ይሄ ምን ያክል የኢትዮጵያ ሕዝብ፣ የኢትዮጵያ ልጆች ኢትዮጵያን ምን ያክል እንደሚወዷትም ያየሁበት ነው። በጣም የተቀናጀ ነው። ብዙ ብዙ ቡድኖች ተፈጥረዋል። Like አንድ group አለ፣ ሁለት group አለ፣ ሶስት group፣ በጣም በርካታ group ኦች ተፈጥረዋል። የትዊተር campaign ኑን group ኦቹ ይመሩታል። እያንዳንዱ ኢትዮጵያዊ ሳይከፋ ማነው ይሄንን ዛሬ ያዘጋጀው ሳይል መልእክቶቹን ብቻ እያየ ትዊት ያደርጋል፣ retweet ያደርጋል፣ comment ያደርጋል፣ mention ያደርጋል። እና በጣም እንግዲህ በተለይ ያለፉት 2 ሳምንታት top ላይ የነበሩት እኛ የኢትዮጵያ ልጆች ስናካሄደው የነበረው የትዊተር campaign ነው እና በጣም በጣም ውጤታማ ነው።
መልካም የሚባል አንድነት የታየበት የዲጂታል ዲፕሎማሲው እንቅስቃሴም ከዚህ በላይ ውጤት እንዲያመጣ ሁሉም ኢትዮጵያዊ የትዊተር ዘመቻውን ሊቀላቀል እንደሚገባም ደጀኔ አሰፋ ጥሪ አቅርቧል።
ማንም ኢትዮጵያ በዚህ ሰዓት ያለ ትዊተር account መቀመጥ አለበት ብዬ አላስብም። በቃ አንደኛው የምንታገልበት ግንባር የትዊተር ግንባር ነው። የ social media ው ግንባር እያንዳንዱ ኢትዮጵያዊ ቤቱ ቁጭ ብሎ ምንም ወጪ ሳያወጣ የትም ሳይንቀሳቀስ እዛ ሆኖ ትዊት እና retweet በማድረግ ብቻ ለሀገሩ ማበርከት ይችላል፣ መዋደቅ ይችላል። እና በዚሁ አጋጣሚ ጥሪ ላቀርብላችሁ እፈልጋለሁ። ለማንም ስትሉ ሳይሆን ለኢትዮጵያ ለሀገራችሁ ስትሉ ትዊተር account እንድታወጡ እመክራለሁ።
ኢትዮጵያውያንና የኢትዮጵያ ወዳጆች በትዊተር እያደረጉ ባሉት ዘመቻ ኢትዮጵያን ወክለው የዓለም የጤና ድርጅት ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም ኃላፊነታቸውን በመጠቀም ለአሸባሪው የህወሓት ቡድን በተደጋጋሚ ጊዜ እያሳዩ ያሉትን ድጋፍ የሚያወግዙና የሚቃወሙ መልእክቶችም እየተላለፉ ነው።
ከመከላከያና ከህዝባዊ ኃይል ጎን በመቆም የድርሻዬን እወጣለሁ በሚል መሪ ቃል በለንደን የበየነ መረብ ሰልፍ ተካሄደ። የዲፌንድ ኢትዮጵያ ዩናይትድ ኪንግደም ግብረ ኃይል ከለንደን የኢትዮጵያ ኤምባሲ ጋር በጋራ በመተባበር ባዘጋጀው የገቢ ማሰባሰቢያ ሰልፍ ላይ ከዩናይትድ ኪንግደም፣ ከአውሮፓ፣ ከሰሜን አሜሪካና ከአፍሪካ ኢትዮጵያውያንና ትውልደ ኢትዮጵያውያን ተሳትፈዋል። በዩናይትድ ኪንግደም የኢትዮጵያ አምባሳደር ተፈሪ መለሰ እንደተናገሩት በሽብርተኛው ህወሓትና ሸኔ የተከፈተብን ሀገርን የማፍረስ ጦርነት ሌሎች የኢትዮጵያ ጠላቶች አጋጣሚውን አድብተው በሚጠቀሙበትና ምዕራባውያን የሽብርተኛውን ህወሓት እድሜ ለማራዘም እየተፍጨረጨረ ባሉበት ወቅት መንግስትና መላው የሀገራችን ህዝብ ጫናውን በመቋቋም ሀገራችንን ከማፍረስ አደጋ ለመታደግ ከፍተኛ ትንቅንቅ እያደረገ መሆናቸውንም አመልክቷል። ኢትዮጵያውያንና ትውልደ ኢትዮጵያውያን በፐብሊክ ዲፕሎማሲ፣ በገንዘብና ሀሰተኛ መረጃዎችን በማምከን እውነተኛን መረጃ ለዓለም አቀፉ ማህበረሰብ የማስረዳት ኃላፊነት አለባቸው ብለዋል። በመጪው ሳምንት በለንደን የኢትዮጵያ ኤምባሲ ታላቅ የሆነ የገቢ ማሰባሰቢያ ዝግጅት መሰናዳቱን ያመለከቱት አምባሳደር ተፈሪ በዩናይትድ ኪንግደምና ሰሜን አየርላንድ ነዋሪ የሆኑት ኢትዮጵያውያንና ትውልደ ኢትዮጵያውያን በዝግጅቱ ላይ እንዲገኙ ጥሪ አቅርበዋል። የኢትዮጵያ ዲያስፖራ ኤጀንሲ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በበኩላቸው ኢትዮጵያ እናድን ኢትዮጵያን እናድን በሚል መሪ ቃል ለንደን ላይ በዲፌንድ ኢትዮጵያ ዩናይትድ ኪንግደም ግብረ ኃይል ከለንደን የኢትዮጵያ ኤምባሲ ጋር በጋራ በመተባበር የተዘጋጀው የገቢ ማሰባሰቢያ ሰልፍ በሀገር ቤት እየተካሄደ ላለው ሀገርን የማዳን ንቅናቄ ከፍተኛ እገዛ አለው ብለዋል። ህዝቡ የክተት ጥሪውን ተከትሎ በርካታ ወጣቶች መከላከያ ሰራዊቱን መቀላቀላቸውን ያመላከቱት ወይዘሮ ሰላማዊት ለዘመቻው 3 ቢሊዮን ብር ለመሰብሰብ ታቅዶ ከወር ባነሰ ጊዜ ውስጥ ከ2 ቢሊዮን ብር በላይ መሰብሰቡንም ገልጸዋል። ዲያስፖራው በመጀመሪያው ዙር ከ700 ሚሊዮን ብር በላይ ድጋፍ ማድረጉንና ባለፈው አንድ ወር ጊዜ ውስጥ በድጋሚ በቀረበው ጥሪ ከ35 ሚሊዮን ብር በላይ ድጋፍ ማድረጉንም ተናግረዋል። ዲያስፖራው እያካሄደ ያለው የፐብሊክና የዲጂታል ዲፕሎማሲ ዘመቻን አጠናክሮ እንዲቀጥልም ጥሪ አቅርበዋል። ከሰሜን አሜሪካ አቶ ነአምን ዘለቀ በበኩላቸው አሸባሪው ህወሓት ከሸኔ ጋር በመተባበር በአማራና በአፋር ክልል የበርካታ ዜጎችን ህይወት ማጥፋቱንና ንብረት ማውደሙን ገልጸው በሌሎች አካባቢዎች ተመሳሳይ ጥፋት እንዳያደርሱና ሀገርን እንዳያፈርሱ መከላከል የሚቻለው በአንድነት በመቆም ነው ብለዋል። መጪው የሚኖረው ኢትዮጵያውያን ትውልደ ኢትዮጵያውያን ከምንጊዜውም በላይ ለሀገሩ የሚነሳበት ጊዜ ነውም ብለዋል። ሽብርተኞቹ ኢትዮጵያውያን ለማፍረስ እስከ ሲኦል እንወርዳለን ሲሉ እኛስ ኢትዮጵያን ለማዳን እስከ ምን ድረስ እንሄዳለን ሲሉም ጠይቀዋል። አቶ ነአምን ዘለቀ መከላከያ ሰራዊታችንን በገንዘብ፣ በሞራል፣ በፖለቲካና በዲፕሎማሲ በመደገፍ ከተጋረጠብን ፈታኝ ሁኔታ መውጣት አለብን ብለዋል። አቶ አንዳርጋቸው ጽጌ በበኩላቸው ዲያስፖራው በሀገር ቤት በአንድነት የተነሳውን ሕዝብ የሚከፋፍሉ የውጭና የሀገር ውስጥ ጠላቶችን በመዋጋት የበኩሉን ሚና እንዲጫወትም ጠይቀዋል። የሽብርተኛውን ህወሓት ቡድን ማንነት ማንም አይስተውም ያሉት አቶ አንዳርጋቸው ከድህነት ወጥቶ ወደ ብልጽግና ሊያመራ የሚችለውን ሕዝብ ወደ ጨለማ ሊወስዱና ሊመልሱት አይገባም ብለዋል። የዲፌንድ ኢትዮጵያ ዩናይትድ ኪንግደም ግብረ ኃይል አስተባባሪ አቶ ዘላለም ተሰማ እንደተናገሩት የመከላከያ ሰራዊታችንን ስምና ዝና ለማግደፍ የምዕራብ ዓለም ሚዲያዎች የከፈቱብንን ዘመቻ የመመከት ኃላፊነት አለብን ብለዋል። ተሳታፊዎቹ የመከላከያ ሰራዊትን በቋሚነት ለመደገፍ እንዲቻል በየወሩ ከአካውንታቸው ክፍያ የሚያከናውኑበትን አሰራር እንዲዘረጋም ጠይቀዋል። መረጃውን ያገኘነው በለንደን የኢትዮጵያ ኤምባሲ ነው።
መጣው ቢመጣን ምን ጦር ቢነቀነቅ ከአገሬ ድንበር ላይ የማልለኝ ንቅንቅ ምንም ስለሌለ የሚበልጥ ከሀገሬ፣ ምንም ስለሌለ የሚበልጥ ከሀገሬ፣ ቢሰጥ ደስ ይለኛል ስጋዬ እንኳን ላውሬ።
የህወሓት የሽብር ቡድን በስልጣን ላይ በነበረባቸው 27 ዓመታት እዚህ ግባ የሚባል የምጣኔ ሀብት እድገት አላስመዘገበም ሲሉ የቀድሞ የቡድኑ ባለስልጣንና ዲፕሎማት አቶ መሐመድ ሀሰን ተናገሩ። የሽብር ቡድኑ ሀገሪቱ ባለ ሁለት አሃዝ የምጣኔ ሀብት እድገት እንዳስመዘገበች ሲዶክር የነበረው ሪፖርትም የሚላላክላቸው የምዕራባውያን ዓለምን ለማስደሰት የተደረገ ጥረት እንደነበረም የቀድሞ ዲፕሎማት አስረድተዋል። ተስፋዬ ጫኔ ተጨማሪ አለው።
አቶ መሐመድ ሀሰን በ1960ዎቹ የተማሪዎች እንቅስቃሴ ላይ ሰፊ ተሳትፎ የነበራቸውና በኋላም ኢትዮጵያን በመወከል በተለያዩ ሀገራት በዲፕሎማትነት አገልግለዋል። ዲፕሎማቱ በኃላፊነት ላይ በነበሩባቸው ዓመታት የህወሀት የሽብር ቡድን በህዝብ ላይ የሚፈጽማቸው ያልተገቡ ወንጀሎች ምክንያት ተማረው ሀገር ጥለው ለመሰደድ ተገደዋል። የቡድኑን ተፈጥሯዊ እኩይ ተግባር ጠንቅቀው የሚረዱት አቶ መሐመድ ሀሰን የሽብር ቡድኑ ባለፉት 27 ዓመታት በኢትዮጵያ ስም ሲነግድ የነበረ የምዕራቡ ዓለም ተላላኪ ስለመሆኑ አስረጂዎችን በማቅረብ ያብራራሉ።
Because of their narrow thinking. So their major understanding of politics is
በጠባብ አስተሳሰባቸው ምክንያት ፖለቲካን የሚረዱበት መንገድ በውጭ ኃይሎች ላይ መንጠልጠልና የሚተነፍሱበትን ድጋፍ ከውጭ ኃይሎች በማግኘት የምስራቅ አፍሪካ ተላላኪ መሆን ነው። ስለዚህ ህወሓት ማለት የምዕራባውያን ወኪል በመሆን ኢትዮጵያ ባለሁለት አሃዝ ምጣኔ ሀብት በማስመዝገብ እያደገች መሆኑን ሪፖርት በማድረግ ላኪዎችን ሲያስደስት ነበር። ይሄ በእውነትም ነጭ ውሸት ነው። ምክንያታዊና ሳይንሳዊ ሆኖ የምዕራቡ ዓለም ጋዜጦች ያወጡት የነበረውን ሪፖርት ለተመለከተ ሰው ምን ያህል የቡድኑ የውሸት ተባባሪዎች እንደነበሩ ነው። እውነቱ ግን የህወሓት የሽብር ቡድን ኢትዮጵያና ዜጎቿን ለተመሰቃቀለ ችግር መዳረጉ ነው።
ኢትዮጵያን ወደ ዴሞክራሲ ለማሸጋገር የተደረገው የረጅም ዓመታት ትግል በህወሀት የሽብር ቡድን ምክንያት እንዲከሽፍ መደረጉንም አቶ መሐመድ አብራርተዋል። በተለይ ከሽግግር መንግስት ምስረታው በኋላ ህወሀት አብረው የታገሉትን ቡድኖች በማጥፋት በኩል ትልቅ ሚና መጫወቱን የሚያብራሩት የቀድሞ ዲፕሎማት በምጣኔ ሀብት እድገት ስም የኢትዮጵያ ህዝብ በድህነት አረንቋ እንዲኖር ፈርዶበታል ብለዋል።
In fact, TPLF is a parasite organization, agent of external forces.
እርግጥ ነው ህወሓት ማለት የውጭ አካላት ተለጣፊና ተላላኪ ድርጅት ነው። በቁጥር የተደገፈ መረጃን ለመስጠት ያህል ዛሬ ላይ 48 ሚሊዮን ዜጎች በውጭ ሀገራት እርዳታ እንዲኖሩ አድርጓል። ሁለተኛ፣ እንደሚታወቀው ኢትዮጵያ በግብርና ምርት ራሷን እንድትችል ማድረግ ሲገባው ከአፍሪካ ምናልባትም 60% ዓመታዊ በጀቷ ከአሜሪካና ከአውሮፓ ህብረት በተገኘ ብድርና ድጋፍ እንድታሟላ ያደረገ ድርጅት ነው። ይሄ ሁሌም ቢሆን በውጭ አካላት ላይ የመለጠፍ አደገኛ ሱስ ነው ለኔ። የሀገሪቱ የብድር መጠን 50 ቢሊዮን የደረሰው እኮ በዚህ የሽብር ቡድን ምክንያት ሲሆን ሊከፍሉ የነበሩት በዓመት 2 ቢሊዮን ዶላር ብቻ ነበር።
የምዕራቡ ዓለም የኢትዮጵያ ምጣኔ ሀብት በሽብር ቡድኑ የመንበረ ስልጣን ቆይታ ባለ ሁለት አሃዝ እድገት አስመዝግቧል መባሉ ስላቅ እንደነበር ዲፕሎማቱ አቶ መሐመድ ሀሰን አብራርተዋል። ለአብነት እንኳን የሀገሪቱ የውሃ፣ የኤሌክትሪክና የጤና አገልግሎት በአፍሪካ እጅግ አስከፊው እንደነበርና ከተበታተነችው ሶማሊያ እንኳን ያልተሻለ እንደነበር አረጋግጠዋል። በተጨማሪ ደግሞ በሽብር ቡድኑ አመራሮች የተፈጸመው ገደብ አልባ ሌብነት ሀገሪቱን በብዙ ዓመታት ወደ ኋላ የጎተተ ስለመሆኑም ያስረዳሉ።
TPLF stole about $40 billion from the Ethiopian people and so on.
ህወሓት ከኢትዮጵያ ሕዝብ ላይ 40 ቢሊዮን ዶላር የዘረፈ ድርጅት ነው። ስለ አዲስ አበባ እንኳን ብነግርሽ ከተማዋ ውስጥ የሚገኙ ህንፃዎች አብዛኛዎቹ በቡድኑና በሱ ዙሪያ ባሉ ግለሰቦች የተገነቡ ናቸው። እነዚህ ህንፃዎች የተገነቡት ደግሞ ከመንግስት ካዝና ማለትም ከብሔራዊና ከንግድ ባንኮች በወሰዱት ገንዘብ ነው።
ዛሬ ላይ በከተማዋ ከ300 እስከ 400 ህንፃዎች ያለምንም ማስረጃ በህገወጥ መንገድ የተገነቡና ባለቤት አልባ ሆነው የተገኙት የዚህ ቡድን የስራ ውጤቶች ናቸው። የኦሮሞ አርሶ አደር በትንሽ የገንዘብ ካሳ ከመሬቱ አፈናቅለው የሰው እጅ ጠባቂ ያደረጉት እነዚሁ ግለሰቦች ናቸው።
ስልጣንን እስከ መቃብር የማፍቀር ክፉ ደዌ የተጠናወተው ይህ የሽብር ቡድን የምስራቅ አፍሪካን የማተራመስ ድብቅ ዓላማ እንዳለው አቶ መሐመድ አብራርተዋል። ከኤርትራ ጋር በነበረው ጦርነት አያሌ ወጣቶችን እንዳስፈጀ የሚናገሩት ዲፕሎማቱም አሁንም በዘመናት መካከል መፈወስ ተስኖት ዛሬም ወጣቶችን እያስጨረሰ እናቶችን ለዳግም ለቅሶና ስቃይ እየዳረገ ነው። እናም አሁን ላይ የኢትዮጵያ ሕዝብ ተስፋ የቆረጠውን ይህንን የሽብር ቡድን በቆፈረው የተንኮል መቃብር ለመቅበር መነሳቱንም አቶ መሐመድ ተናግረዋል።
The Ethiopian people are mobilized once and for all to destroy the TPLF, not to fight against the people of Tigray.
አሁን ሁሉም ኢትዮጵያዊ ይህንን ቡድን ለአንዴና ለመጨረሻ ጊዜ ለማስወገድ ከሁሉም አቅጣጫ ተነስቷል። ህዝቡ የተነሳው ግን የትግራይን ህዝብ ለመውጋት አይደለም። የትግራይ ህዝብ ቁጥር አንድ የዚህ ቡድን ገፈት ቀማሽ ነው። በስሙ የተነገደበትና ወንጀል የተሰራበት ህዝብ ነው። ጦርነቱ ከቡድኑ ጋር ነው። እርግጠኛ ሆኜ የምነግርሽ በመጨረሻም ህወሓት ግብዓተ መሬቱ በቅርቡ ይፈጸማል።
የህወሓት የሽብር ቡድን ከኢትዮጵያ አልፎ የምስራቅ አፍሪካ ችግር ከመሆኑ በፊት ሁሉም የድርሻውን አበርክቶ የተረጋጋ ቀጠና መፍጠር እንደሚገባም የቀድሞው ባለስልጣንና ዲፕሎማት አቶ መሐመድ ሀሰን አስረድተዋል።
አንዳንድ የምዕራባውያን ሀገራት በታዳጊ ሀገራት ላይ በተለይም በአፍሪካ የሚያደርጉት ጣልቃ ገብነት የራሳቸውን ፖሊሲ ለማስተግበርና የስርዓት ለውጥ ለማድረግ መሆኑን ጂኦፖለቲክስ ፕሬስ አስታወቀ። አሜሪካ አሁን በአፍሪካ ቀንድ የስርዓት ለውጥ ለማድረግ እየሰራች መሆኑን ነው በዘገባው የተገለጸው። መለስ አምዴ ተጨማሪ አለው።
ምዕራባውያን እንደ አፍሪካና በማደግ ላይ ያሉ ሀገራትን ከፋፍሎ ለመግዛትና የእጀ ዙር ፖሊሲያቸውን ለማስተግበር ሃይማኖት፣ ጎሳና በህዝቦች መካከል ልዩነትን የሚያጎሉ ሌሎች አማራጮችን እንደ መፍትሄ ይጠቀማሉ ይላል ጂኦፖለቲክስ ፕሬስ በዘገባው። በኢራቅና አፍጋኒስታን የነበረው የአሜሪካ ጣልቃ ገብነት ያስከተለውን ቀውስና ኪሳራ እንደ ምሳሌ የጠቀሰው ዘገባው በተለይም ታዳጊ በሆኑ የአፍሪካ ሀገራት ምዕራባውያን ጣልቃ በመግባትና በሚያደርጉት የፖለቲካ ውድድር የራሳቸውን ፖሊሲ በሀገራት ላይ በመጫን የስርዓት ለውጥ እንዲያደርጉ እስከ ማስገደድ ይደርሳሉ። ይህ ደግሞ በመጨረሻም በሀገራት ውስጥ ክፍፍልና ግጭት እንዲባባስ ትልቅ አጋጣሚ ይፈጥራል። በአፍሪካ ምድር ምዕራባውያን በእጀ ዙር በሚያደርጉት ጣልቃ ገብነት ከፈጠሯቸው ግጭቶችና መከፋፈሎች መካከልም ጂኦፖለቲክስ ፕሬስ በሶማሊያ የተፈጠረውን የድንበርና የጎሳ ግጭት፣ በናይጄሪያ የነበረውን የሃይማኖት ግጭትና በካሜሩን የተፈጠረውን ቀጠናዊ ግጭትን እንደ ምሳሌ ይጠቅሳል። በተለይም ወታደራዊ ኃይልን በመጠቀም ሀገራትን በብሔር ከፋፍሎ የመግዛት ዘይቤ የሚከተለው የአሜሪካ መንግስት አምባገነን መንግስትን በማስወገድ በዲሞክራሲያዊ ስርዓት መተካት በሚል ሀገራትን ለውድመት፣ ዜጎችን ለስቃይ መዳረግ የተለመደ ነው። እንደ ጂኦፖለቲክስ ዘገባ ታዲያ አሜሪካ በአሁኑ ወቅት በአፍሪካ ቀንድ የመንግስት ለውጥ አሊያም ደግሞ የስርዓት ለውጥ ለማድረግ ትኩረት ካደረገችባቸው ቀጠና አንዱ ሆኗል። ይህ በአፍሪካ ቀንድ የአሜሪካ ስርዓት ቅየራ ትኩረት ደግሞ ጥቂት ቡድኖችን ወደ ስልጣን ማምጣትን ኢላማ ያደረገ ሆኗል። ይሁን እንጂ የማይሳካ ኢላማ ለማሳካት በሚደረገው እንቅስቃሴ የበርካታ ንጹሐን ዜጎች እልቂት አሜሪካን እንደማያስጨንቃት ነው በዘገባው የተካተተው። በሌላ በኩል አሜሪካ በአፍሪካ ግጭት በተፈጠረባቸው አካባቢዎች በሰብአዊ ድጋፍ ሽፋን ይህንን የስርዓት ለውጥ ተግባራዊ ለማድረግ በህዝቦች መካከል አሊያም በሀገራቱ መንግስታት ላይ አመጽ መቀስቀስና ግጭት መፍጠር የቻለችባቸው አጋጣሚዎችም አሉ። በኡጋንዳና ሩዋንዳ የነበረውን የሁቱና ቱትሲ ግጭትን ከመቀስቀስ ጀምሮ በሀገራቱ በተፈጠረው የዘር ማጥፋትና ኢሰብአዊ ተግባራት ጀርባ ለቱትሲ ተፈናቃዮች የሰብአዊ ድጋፍ ለማቅረብ የገባው የአሜሪካ መንግስት ከጀርባ ሆኖ ከፈጠራቸው ቀውሶች መካከል ጥቂቶቹ ናቸው። ብሔርን፣ ጎሳን፣ ድንበርን ወይንም ደግሞ ሃይማኖትን የግጭት መሰረት አድርጎ በታዳጊ ሀገራት ላይ በዲሞክራሲ ሽፋን የፖሊሲ ወይንም ደግሞ የመንግስት ለውጥን ኢላማ ያደረገው የአሜሪካ መንግስት ሀገራቱን የግጭት ቀጠና ከማድረግ በዘለለ ያስገኘው ውጤት አለመኖሩን ነው በዘገባው የተካተተው።
በአሜሪካ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 10 ሀገረ ስብከቶች አሜሪካ በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባት እንድትቆጠብ አስገነዘቡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን አሜሪካ የ10 አህጉረ ስብከት ሊቃነ ጳጳሳት በኢትዮጵያ በወቅታዊ ጉዳይ ከመንግስት ጎን እንደሚቆሙና አሜሪካ በሀገር ውስጥ ጉዳይ ጣልቃ እንዳትገባ የሚጠይቅ የአቋም መግለጫ ደብዳቤ ለአሜሪካ የውጭ ጉዳይ መስሪያ ቤት ማስገባታቸውን ገልጸዋል።
ባለፉት 3 አስርት ዓመታት ዜጎች በማንነታቸውና በሃይማኖታቸው ግፍ ሲፈጸምባቸው እንደነበር ያመለከተው መግለጫው፣ አሜሪካም ይህንን በንጹሐን ዜጎች ላይ የተደረገን ግፍና ሰቆቃ ልታወግዝ እንደሚገባና በሀገር ውስጥና በውጭ ሆነው አሸባሪ ቡድኑን የሚደግፉ ሰዎች ከድርጊታቸው እንዲቆጠቡ የሚደረገውን ጥረት አሜሪካ እንድትቀላቀል ጥሪ አቅርበዋል። ከዚህ በተጨማሪ አሸባሪው ህወሓት ህጻናትን ለጦርነት በማሰለፍ ዓለም አቀፍ ሕግን ሲጥስና የጦር ወንጀል ሲፈጽም በምስል የተደገፈ ማስረጃ በተለያዩ የመገናኛ ብዙኃን ቢቀርብም የአሜሪካ መንግስት ድርጊቱን ማውገዝና ማዕቀብ መጣል ቢገባውም እርምጃ ከመውሰድ መቆጠቡን አመላክቷል። በሌላ በኩል ሱዳን ይህንን ወቅት በመጠቀም የኢትዮጵያን ድንበር ጥሳ ቦታዎችን መያዟንና ንጹሐን ላይ ጥቃት መፈጸሟን ያስታወሰው መግለጫው፣ ይህ ድርጊት የሁለቱን ወንድማማች ህዝቦች ለመለያየት የተደረገ በመሆኑ ተቀባይነት የለውም ብሏል። ለዚህም አሜሪካ ሱዳን በሰላማዊ መንገድ ጦሯን ከኢትዮጵያ እንድታስወጣ ትብብር እንድታደርግም ጠይቋል። ለታሪካዊው የዓለም ቅርስ ላሊበላም ከፍተኛ ትኩረት እንዲሰጠው ጠይቋል። አሜሪካ ለኢትዮጵያ ሰላም መሆን ከመቼውም ጊዜ በላይ ከኢትዮጵያ ጎን እንድትቆም ነው የጠየቀው። የበለጸገች ኢትዮጵያን ለመገንባት የአሜሪካና የኢትዮጵያ ታሪካዊ ግንኙነት ተጠናክሮ እንደሚቀጥልም እምነቱን ገልጿል። በተመሳሳይ የኢትዮጵያ የሃይማኖት ተቋማት ሰሜን አሜሪካ የጋራ ጉባኤ በወቅታዊ ጉዳይ ላይ ሰሞኑን መግለጫ ያወጣል ተብሎ እንደሚጠበቅም ተጠቁሟል።
ኧረ ዘራፍ! አባት የሞተ እንደው ባገር ይለቀሳል። እናትም ብትሞት ባገር ይለቀሳል። ወንድም የሞተ እንደው ባገር ይለቀሳል። ዘመድ የሞተ እንደው ባገር ይለቀሳል። አገር የሞተ እንደው ወዴት ይደረሳል? ወዴት ይደረሳል? ወዴት ይደረሳል? ስጋዬን በሉናል ደሜንም ጠጡና አጥንቴንም እንኳን በምንም በምንም አገሬን አትንኩ። በምንም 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 አገሬን አትንኩ፣ አገሬን አትንኩ። ኧረ ዘራፍ፣ ኧረ ዘራፍ፣ ኧረ ዘራፍ፣ ኧረ ዘራፍ፣ ኧረ ዘራፍ።
በሲዳማና ኦሮሚያ ክልሎች አጎራባች ወረዳዎች የሸኔን የጥፋት ተልዕኮ ለመፈጸም ሲንቀሳቀሱ የነበሩ 22 ግለሰቦች በቁጥጥር ስር መዋላቸውን የሲዳማ ክልል ሰላምና ጸጥታ ቢሮ አስታወቀ። የቢሮ ኃላፊው አቶ አለማየሁ ጢሞቴዎስ ለኢትዮጵያ ዜና አገልግሎት እንደገለጹት፣ በቁጥጥር ስር የዋሉት ግለሰቦች ከሽብር ቡድኑ ሸኔ ተልዕኮ በመቀበል በሲዳማና ኦሮሚያ ክልሎች የጸጥታ ችግር ለመፍጠር የሞከሩ ናቸው። ግለሰቦቹ በሐዋሳ የብሔር ግጭት ለማስነሳትና የሻሸመኔ ከተማን ማበጣበጥ ዓላማ አድርገው ሲንቀሳቀሱ እንደነበረ አቶ አለማየሁ ተናግረዋል። የአካባቢውን ሰላም አስተማማኝ ለማድረግ የኦሮሚያ፣ የደቡብና የሲዳማ ክልሎች ማህበረሰቡን ያሳተፈና በተቀናጀ መንገድ አካባቢውን የመጠበቅ ስራዎች እየተካሄደ መሆኑንም ገልጸዋል።
አንዳንድ ቦታ ላይ በኦሮሚያና በሲዳማ አዋሳኝ ቦታዎች ላይ ግጭት እንዲነሳ ከሻሸመኔ ተነስቶ ከጉጂ ተነስቶ አቀነባብሮ ህዝብ ውስጥ ሞት፣ እልቂት፣ ግጭት እንዲፈጠር ያነሳሱ ግለሰቦች ነበሩ። በመንግስት መዋቅር ውስጥ ሆኖ ህዝብ እንዲጋጭ የሚሰራ አመራር ጭምር አለ። እነዚህንም ጨምሮ ከኦሮሚያም ከሲዳማም በርካታ የመንግስት አመራሮችን በህግ ቁጥጥር ስር ያዋልንበት ሁኔታ ነው ያለው። ህዝብ ነው ጥቆማ የተሰጥቶን እጅ ከፍንጅ ስንይዛቸው ነበረ፣ ከያዙት መሳሪያ ጭምር ማለት ነው። ሁለተኛ ከሌላ አካባቢ መጥቶ እዚህ ሾግጦ ሻሸመኔን ለማተራመስ ሲያደራጁ ህብረተሰቡ በሚሰጠን ጥቆማ ክትትል በማድረግ ቁጥጥር ስር እያዋልናቸው ነው ያለው። ሸኔ በርካታ ጊዜ ጥቃት ለማድረስ እዛ አካባቢ ሲሞክር ነበር፣ አልተሳካላቸውም። ግማሹን ደምስሰናቸዋል፣ ግማሹን አስረናቸዋል።
በሀገር መከላከያ ሰራዊት የደቡብ እዝ ተወካይ ኮሎኔል ግርማ አየለ በበኩላቸው የአሸባሪዎቹ ህወሓትና ሸኔ ቅጥረኞች ሰሞኑን በሲዳማ፣ በኦሮሚያና ደቡብ ክልሎች እያደረጉት እንቅስቃሴ መምከኑንም ገልጸዋል። በምስራቅ ጉጂ መንገድ የመዝጋትና መሰል ድርጊቶችን በመፈጸም አካባቢውን የጸጥታ ችግር ያለበት ለማስመሰል የተሞከረ ቢሆንም ህዝብና የጸጥታ ኃይሎች በወሰዱት እርምጃ አብዛኞቹ መደምሰሳቸውን አስታውቀዋል።
ከአካባቢው የሸሹትን በቁጥጥር ስር ለማዋል ክትትል እየተደረገ እንዳለም ኮሎኔል ግርማ አስረድተዋል። ከአሸባሪዎቹ ህወሓትና ሸኔ ተልዕኮን በመቀበል በሐዋሳና አካባቢው ለማተራመስና የሽብር ድርጊት ለመፈጸም ሲንቀሳቀሱ የነበሩ 37 ግለሰቦች ከአንድ ወር በፊት በቁጥጥር ስር መዋላቸውንም ገልጸዋል።
መንገዶችን በመዝጋት የሆነ አንዳንድ ነገር እንቅስቃሴ ጀምሮ ነበር። ጫካ ውስጥ ነው ውጊያው፣ የሱ ውጊያ ከጫካም አውጥተን ወደ ምድር አውጥተን ብዙ ሸኔዎችን ደምስሰናል። መንገዱም ነፃ ነው። የተመታ ተመቶ የሸሸ ሸሽቶ ጠፍቷል። አሁንም ነፃ እናወጣለን። ህዝቡ በንቃት መጠበቅ፣ ጸጉረ ለውጦችንም ማጋለጥ። ጁንታ በታሪኩ አቅም ኖሮት አይደለም። በታሪኩ የውጊያ ስልት ጥበብ ኖሮት አይደለም። በታሪኩ የውሸት ጥበብ ስላለው ነው። ይሄ የውሸት ጥበቡን ግን በህዝባችን መሀል እየሰረጉ እየገቡ ስለሆነ ህዝቡ ይሄንን በጥንቃቄ ላለው ለእዛ አካባቢ ለሚመሩ አካሎች ሀሳብ እንዲሰጡ እንዲያጋልጡ እንፈልጋለን። መንገዶችን።
አሸባሪዎቹ ህወሓትና ሸኔ ከዚህ ቀደም አንዱ አሳዳጅ ሌላኛው ተሳዳጅ የነበሩ ቢሆንም በአሁኑ ወቅት ሀገርን ለማፈራረስ ከጠላትነት ወደ ወዳጅነት መቀየራቸው ትዝብት ውስጥ የከተታቸው ሆኗል። አሸባሪ ቡድኖቹ የኢትዮጵያ ጠላትና ጸረ ሕዝብ መሆናቸውንም በተደጋጋሚ አስመስክረዋል። ሰለሞን አበጋዝ ተጨማሪ አለው።
ከኢትዮጵያውያን ጉያ ወጥተው ለኢትዮጵያና ሕዝቦቿ ጠላት የሆኑት አሸባሪዎቹ ህወሓትና ኦነግ ሸኔም የዛሬን አያርገውና ሆድና ጀርባ የሆኑ ቡድኖች ነበሩ። ይሁን እንጂ አንድ ጉዳይ ሁለቱንም የሽብር ቡድኖች ያመሳሰላቸዋል። የጥፋት ተልእኮን አንግበው በንጹሐን ዜጎች ላይ ግድያን፣ መፈናቀልን፣ አስገድዶ መድፈርንና መሰል ዘግናኝ ድርጊቶችን መፈጸም።
አምስቱ ጓደኞቼ ነው። የጓደኛ ሚስትና የኔ ሚስት ገደሏት። ፍረዱኝ እስቲ ፍረዱኝ። ዘጠኝ ቤተሰብ በዚህ እድሜ እስቲ እግዚአብሔር ያሳያችሁ።
እነዚህ የኢትዮጵያውያን ጸር የሆኑት አሸባሪ ቡድኖቹ አንዱ አሳዳጅ ሌላኛው ደግሞ ተሰዳጁ ነው ቆይቷል። አሸባሪ ህወሓት ከሽግግር መንግስት ወቅት ጀምሮ ኦነግን እንደ አሸባሪ ድርጅትነት ፈርጆ ወቀሳዎችን በቡድኑ ላይ ሲጭን ቆይቷል።
የኢትዮጵያ ሕዝቦች የኦነግ ጸረ ሰላም ተግባሮችን እየተሸከሙ ድርጅቱን እሽሩሩ የሚሉበት ወቅት ግን አብቅቷል። ስለሆነም የሽግግሩ መንግስት ሰራዊት መሳሪያ ታጥቀው የህዝቡን ሰላም በሚያውክ ተግባር ላይ የተሰማሩትን የኦነግ አባላት ለመቆጣጠር አስፈላጊውን እርምጃ ሁሉ ይወስዳል።
ህወሓት የኦነግ ሸኔን ክብር ዝቅ በሚያደርግ መልኩ መግለጫዎችን በተደጋጋሚ ሰጥቷል። ይህንንም ጉዳይ ለህዝብ ይፋ ያደረገባቸው ጊዜያት በርካታ ናቸው።
ኢትዮጵያን ትልቁ ብሔር የኦሮሞን peasant ማታገል አቅቶት እድሜ ልኩን ዘር ሲቆጥር የኖረ ድርጅት አልሳካ ብሎት ወደ ተራ የሽብር ተግባር ከወረደ በኋላም ጭምር የእሱን ባንዲራ ይዘው የሚወጡ ጥቂትም ቢሆኑ ወጣቶች መኖራቸው የስርዓቱን ስራ በሚገባው ደረጃ አለመስራት ነው የሚያሳየው። የእነዛን መጠንከር አይደለም የሚያሳየው።
ላይ ሁከት የጠራ ወገን፣ ጋኔን የጠራ ወገን ጋኔኑን ስለመቆጣጠሩ እርግጠኛ መሆን አይችልም። አሁን የጠሯቸው ሰዎች የጠሩትን ጋኔን መቆጣጠር ስለመቻላቸው እነሱም እርግጠኛ አይደሉም። ይህንን ጋኔን ልክ ማስገባት የሚችል የተደራጀ ህዝብና መንግስት ብቻ ነው።
ታዲያ እነዚህ በጠላትነት ሲፈራረጁ የቆዩት ህወሓትና ሸኔም ባልተቀደሰ ጋብቻ ውስጥ ገብተው ጫጉላ ውስጥ ናቸው። ዘመናትን አይጥና ድመት ሆነው የቆዩትናም በሁለት የጠላትነት ጎራ ተሰልፈው የነበሩት አሸባሪ ቡድኖች ህወሓትና ሸኔም ያኔ እርስ በርስ እንዳልተወቃቀሱ ሁሉ አሁን ላይ ኢትዮጵያን ለማፈራረስ የጠነሰሱትን ሴራም በትብብር እንደሚተገብሩት አስታውቀዋል። ያልተቀደሰ ጋብቻን የፈጸሙት ሁለቱ የሽብር ቡድኖች ከሰሞኑ የደረሱበት ስምምነት ወትሮንም በድብቅ ሲፈጽሙት የነበረውን ጥፋት ለህዝብ ከማሳወቅ ባለፈ ዋጋ አይኖረውም።
የምስራቅ ባሌ ዞን የመንግስት ሰራተኞችና አመራሮች የአንድ ወር ደሞዛቸውን ለመከላከያ ሰራዊት ለገሱ። ሰራተኞቹ የህልውና ዘመቻው እስኪጠናቀቅ ድረስ ድጋፋቸውን እንደሚቀጥሉም ገልጸዋል። ለዞኑ መንግስት ኮሚኒኬሽን ዘገባ ሳዳት መሐመድ ሳኒ።
የምስራቅ ባሌ ዞን የመንግስት ሰራተኞችና አመራሮች የአንድ ወር ደሞዛቸውን ለመለገስ የወሰኑት በወቅታዊ ሀገራዊ ጉዳይ ላይ ያደረጉትን ውይይት ካጠናቀቁ በኋላ ነው። የመንግስት ሰራተኞቹ አሸባሪዎቹ ህወሓትና ሸኔ ለጥፋት የፈጠሩት ጥምረት እንዳይሳካ ከቁሳዊ ድጋፍ እስከ ህይወት መስዋዕትነት ለመክፈል ዝግጁ መሆናቸውን ተናግረዋል። የህልውና ዘመቻው በድል እስኪጠናቀቅ ለሰራዊቱ የሚሰጡት ድጋፍ እንደሚቀጥልም አስታውቀዋል።
Rakkooleen keessattuu yeroo ammaa kana biyya keenya raasaa jiran.
በአሁኑ ጊዜ ሀገራችን ከአሸባሪዎቹ ህወሓትና ሸኔ ቡድኖች ጋር ተያይዞ ያለውን ችግር ለመቀልበስ የመከላከያ ሰራዊታችን እየወሰደ ያለውን እርምጃ አኩሪ ነው። አሸባሪ ቡድኖቹ እንደ ሀገር የሚሰነዝሩትን ጥቃት ለመመከት እኛም የሚጠበቅብንን ሁሉ ለመወጣት ዝግጁ ነን። እንደ መንግስት ሰራተኛም የአንድ ወር ደሞዛችንን ሰጥተናል።
Yeroo adda addaa irratti mari'achaa turre.
በዚህ ጉዳይ ላይ መክረናል። በምክሩ ላይም የተስማማ ነው ሁላችንም በምንችለው አቅማችን ሰራዊታችንን ለመደገፍ ነው። በተለይ የሸኔና የህወሓት ሀገር የማፍረስ ጥምረትን ለማክሸፍ ግንባር ድረስ ለመዝመትም ዝግጁ ነን።
Kun har'a ifatti bahuun isaanii yookaan salphachuun isaanii har'a haa ta'u malee durumaaniyyuu akka waliin jiran.
የሸኔና የህወሓት የሽብር ጥምረት አዲስ አይደለም። ከዚህ ቀደምም ሁለቱም ቡድኖች ሀገር ለማፍረስ ሲሰሩ ነበር። አሁን ግን ይህ ህልማቸው እውን እንዲሆን አናደርግም።
የምስራቅ ባሌ ዞን የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ እሸቱ በቀለ ሀገርን ለማዳን እየተካሄደ የሚገኘው የህልውና ዘመቻ በስኬት እንዲጠናቀቅ የዞኑ ነዋሪዎች ሁለንተናዊ ድጋፍ በማድረግ ላይ ይገኛሉ ብለዋል። ነዋሪዎቹ አሸባሪውን የህወሓት ቡድን በመደምሰስ ድሉ በአጭር ጊዜ እንዲጠናቀቅ ልጆቹን ከመከላከያ ሰራዊት ጋር እንዲቀላቀሉ ከማድረግ በተጓዳኝ የእርድ እንስሳትን በማቅረብ፣ ደም በመለገስና ስንቅ በማዘጋጀት የደጀንነት ድጋፉን በተግባር እያሳየ መሆኑን አስረድተዋል።
Marsaa duraa yeroo tarkaanfiin kun fudhatamu.
በመጀመሪያው ዙር የአካባቢ ነዋሪ ከ3000 በላይ ፍየሎችንና 180 ሰንጋዎችን ለመከላከያ ሰራዊት ድጋፍ አድርጓል። በሁለተኛ ዙርም ተመሳሳይ ቁጥር ያለው ድጋፍ አድርጓል።
ሀገር አጥፊዎቹ ሙሉ በሙሉ እስከሚደመሰሱ የዞኑ ነዋሪዎች ድጋፋቸውን እንደሚቀጥሉም ተገልጿል።
የህብረት ስራ ማህበራት እየታየ ያለውን ምክንያት የሌለው የዋጋ ንረትን ለመከላከል ትኩረት ሰጥተው እየሰሩ መሆኑ ተገለጸ። የአምራቾችና ሸማች የማህበር ስራ ማህበራትን ቀጥተኛ የግብዓት ትስስር የሚፈጥር መድረክ ተካሂዷል። አባዲ ወይናይ።
በኢትዮጵያ እየተባባሰ ያለውን ምክንያታዊ ያልሆነ የምርት ዋጋ ንረት ለመከላከል የህብረት ስራ ማህበራት ትኩረት ሰጥተው እየሰሩ መሆኑን የሚገለጸው። ታዲያ በአምራችና ሸማች ህብረት ስራ ማህበራት አዳዲስ የግብይት ትስስሮችን ለማድረግ ያለመ መድረክ ተካሂዷል። ይህም በአምራችና ሸማች ህብረት ስራ ማህበራት ቀጥተኛ የሆነ የግብይት ትስስር በመፍጠር የግብርና ምርቶችን በተመጣጣኝ ዋጋ ለህብረተሰቡ ለማድረስ ትኩረት ያደረገ ነው። የግብርና ሚኒስትሩ አቶ ኡመር ሁሴን ግልጽ መረጃ በመስጠት በቂ ምርት ለገበያ ለማቅረብ የተደረገው ትስስር ከፍተኛ አስተዋጽኦ አለው ብለዋል።
እዚህ የቀረቡት ዩኒየኖች ከ273 ሺህ እስከ 300 ሺህ የሚደርስ ምርት በእጃቸው እንዳለ አሳይተዋል። ይሄ መረጃውን ግልጽ ያደርገዋል ማለት ነው። የቀረበው ፍላጎት ግን 142 ሺህ ነው። ይሄ አሁን ፍላጎት በተጨማሪ እንዲቀርብ ያደርጋል። ምርት የት እንዳለ ያሳያል። ከዛ በኋላ ሸማቾች ህብረት ስራ ማህበራትም የህብረተሰቡን ፍላጎት ይከተሉና ያንን ተከትለው ምርቱን ይገዛሉ ማለት ነው።
የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር በአምራችና ሸማች ህብረት ስራ ማህበራት የተለያዩ ውሎች መከናወናቸውን ገልጸዋል።
የ150 ሺህ ኩንታል ቀጥተኛ የገበያ ትስስር ፈጥረው ውል ማሰር ነው። ውል ማሰር ማለት የሚገደድበት ነው። የ300 ሺህ ኩንታል ደግሞ የመግባቢያ ውል ያስራሉ። MOU የሚፈራረሙት ዋጋው በወቅቱ የገበያ ዋጋ፣ ሚዛናዊ በሆነ የገበያ ዋጋ ውል መግባቢያ ሰነድ ይፈራረማሉ። ያ ወደ 300 ሺህ ኩንታል ነው እና በአጠቃላይ ግን እስከ ጥቅምት 30 እስከ 1.1 ሚሊዮን ኩንታል በትንሹ ምርት ይገበያያል ብለን ነው የምንጠብቀው።
ይህ ትስስርም የሚታየውን ምክንያት የሌለው የዋጋ ንረት ለመከላከል ያግዛል የተባለው።
አምራች ህብረት ስራ ማህበራት ከሸማች ህብረት ስራ ማህበራት ጋር በቀጥታ በመገናኘት ለህብረተሰቡ ያለምንም ተጨማሪ እሴት ሰንሰለት ፍትሐዊና ሚዛናዊ በሆነ ዋጋ፣ የገበያ ዋጋ የግብርና ምርቶችን ለሸማቹ ህብረተሰብ በማቅረብ እዚህ ያለውን የስነ ልቦና ጦርነት መመከት፣ ወደ ትክክለኛ ቦታው መመለስ፣ ይሄንን እዚህ ተዋናይ የሆነው በተለያየ መንገድ ህብረተሰብ ውስጥ መረጃ እየሰጡ፣ ህዝቡ በማህበራዊ ሚዲያም በሌላም መንገድ የተለያየ ምልክት እየሰጡ እንደዚህ ሆነ፣ እንደዚህ ወጣ፣ ዋጋው እዚህ ደረሰ እኮ፣ ምርት እኮ የለም እያለ ለሚያስተጋባው አካል ትክክለኛ መልስ የሚሰጥ መድረክ ነው።
ትስስር የፈጠሩ የገበሬዎች የህብረት ስራ ዩኒዮኖች የሚያመርቱት ምርት ጥራቱ ጠብቆ ለገበያ ለማቅረብ ትስስሩ ያግዛል ብለዋል።
ቀጥታ ግንኙነት ነው የምናደርገው። ሁለተኛ ምንድነው? በመተማመን ደረጃ ላይ ቋሚ ዘላቂነት ያለ የገበያ ትስስር በአምራቾችና በእንትኑ ዘላቂነት ያለው በመተማመን ላይ የተመሰረተ ዘላቂ ገበያ ከመፍጠር አንጻር ያለው ትርጉም ትልቅ ነው። ሁለተኛ ትስስሩን ያሳጥረዋል። በመካከል ደላላ የለም፣ ሌላ አሰራር የለም። ስለዚህ ፈጣን በሆነ መንገድ ሁለቱም ተገናኝተው ተጠቃሚውን ህብረተሰብ የሚጠቅሙበት፣
ትልቅ ኢኮኖሚያዊና ማህበራዊ ጠቀሜታ እንዳለው ነው የምንረዳው።
በቂ ኢኮኖሚያዊ ምክንያት ሳይኖር ተለዋዋጭ የሆነ የዋጋ ትመናዎች አሉ እና ይህ የሆነበት ምክንያት አንዱ ምንድነው? ያልተገባ ደላሎች፣ ያልተገቡ አካሎች የሚፈጥሩት የኢኮኖሚ ጫና ነው። ስለዚህ በተለይ እንደ ዛሬው አይነት መድረክ ቀጥታ ሸማቹና አምራቹ በቀጥታ ቢገናኙ እንደነዚህ አይነት እክሎችን ማስወገድ ይቻላል ማለት ነው። ስለዚህ በቀጥታ ሸማቹና አምራቹ ማስተሳሰር ማለት ትልቅ የገበያ ማረጋጋት የሚፈጥር ተግባር ነው ማለት ነው።
በሀገሪቱ የህብረት ስራ ማህበራት እንቅስቃሴና ካፒታል ከጊዜ ወደ ጊዜ እያደገ መምጣቱ ተገልጿል።
ተመልካቾቻችን፣ አሁን ደግሞ የስፖርት ዘገባዎችን ወደ እናንተ እናደርሳለን። ባልደረባዬ በረከት አለባቸው አጠገቤ ይገኛል። እንደምን አምሽተሃል በረከት?
እንደምን አመሸሽ አይዳ።
ደህና፣ መቀጠል ትችላለህ።
አመሰግናለሁ።